2017 የአገው ፈረሰኞች ማህበር ለ85ኛ ጊዜ ጥር 23 2017 ዓ.ም እየተከበረ ይገኛል። ይኸውም በፋኖዎች በየዓመቱ አገው ፈረሰኞች የሚለው ስያሜ በተለይ በጥንታዊና በመካከለኛው ዘመን ኢትዮጵያ ውስጥ የነበሩ የጦር ኃይሎች ያመለክታል። እንግዲህ አገዎች ከጥንት ጀምረው ፈረሳቸውን ይዘው ውጊያ ይወዱ ነበርና የዛሬ 4000 ዓመት በላይ ነው ይህን ታሪክ የሚነግረን። አገው ማለት በኢትዮጵያ ውስጥ ከሚገኙ ሕዝብ አንዱ ሲሆን እነዚህ ሰዎች በታሪክ ውስጥ በጦርነትና በመከላከያ ረገድ ትልቅ ሚና ነበራቸው፣ ለውዷ ኢትዮጵያ ሀገራችን ማለት ነው። ታሪካዊ ዳራውን ስንመለከት በጥንታዊ ኢትዮጵያ የአገው ፈረሰኞች በአክሱም መንግስት ዘመን የጦር ኃይሎች አካል ነበሩ። ፈረሰኞች እንግዲህ ፈረሳቸውን ጭነው በጦርነት ውለው የጦር አካል ነበሩ ማለት ነው። ጀነራሎች ፈረሰኞች ነበሩ። አጠቃላይ ውጊያውን ስርዓቱን ካካሄዱ በኋላ ፈረሳቸውን ጭነው ወደ ጦር ካምፓቸው ይተሙ ነበረ ማለት ነው። በአክሱም ስርወ መንግስት ከጎረቤት ሀገራት ጋር ጦርነት ሲገጥሙ ወሳኝ ሚናውን ሲጫወቱ የነበረ የአገው ፈረሰኞች ናቸው። በተለይም ደግሞ በከፍተኛ ሜዳዎች ላይ ማለት ነው፣ ለፈረስ በሚያመቸው ሜዳ ላይ በግልቢያ የማዕበል ጦርነት ሲያካሂዱ የነበር የአገው ፈረሰኞች ጦረኞች ናቸው ማለት ነው። በኋላ ዘመን ከጥንታዊ ዘመን ወደ መካከለኛው ዘመን ስንመጣ በመካከለኛው ዘመን ኢትዮጵያ ንጉስ ዘንግስት አገው ፈረሰኞች በማዕበል ላይ የሚደረግ ጦርነቶች ላይ በከፍተኛ ደረጃ ይጠቀሙ ነበር። በዚህም ጊዜ የአገው ሰዎች በጦር ሜዳ ላይ የሚያሳዩት እልህ አስጨራሽ ተጋድሎና ውጤታማነት በታሪክ ውስጥ ተመዝግቦ ይገኛል። በዚህ ዘመን፣ አሁን ባለንበት ዘመን፣ የመካከለኛው ዘመን አልፎ ታሪካቸውን አስቀጥለው የፈረስ በዓሉን በጦርነት ሜዳ አጣጥመው ከመጡ በኋላ በዚህ ዘመን ከጊዜ በኋላ የፈረስ ጦርነት አስፈላጊነቱ በዘመናዊ የጦር ቴክኖሎጂ ምክንያት ቀንሶ ታይቷል። ይሁን እንጂ የአገው ሰዎች በኢትዮጵያ ታሪክ ውስጥ ያላቸው ሚና አሁንም በባህላዊ ታሪክና በባህላዊ በዓላት ውስጥ ይታወሳሉ። አገዎች በተፈጥሯቸው እምነትንና ባህላዊ እሴትን ጠብቀው ለትውልድ ማስተላለፍ ልማዳቸው ሆኖ ይኸው እስካሁን ጊዜ ድረስ ቀጥለውበታል። አገው ፈረሰኞች በጦር ሜዳ ላይ የሚያሳዩት የጦር ስልት ከፍተኛ ስለነበረ እነሱን በፍጥነትና በትንሽ የጦር ኃይል በተቃራኒው ላይ ከፍተኛ ድል ማድረግ የሚችሉ የነበሩ የአገው ፈረሰኞች ነበሩ። በተጨማሪም የአገው ፈረሰኞች በተለይ በተራራማና በአስቸጋሪ ቦታዎች ላይ ፈረሳቸውን ካስቀመጡ በኋላ ውጊያ ይወዱ ስለነበረ በውጊያ የተካኑ ነበሩ። በባህላዊ ትርጉሙ ስንመጣ የአገው ፈረሰኞች በኢትዮጵያ ባህል ውስጥ የእንግልትና የግንባር ምሳሌዎች ናቸው። ፈረሰኛው በጦር ሜዳ ላይ ግንባር ሰጠው በእንግልት በዳገት ቁልቁለቱ በሜዳው በተራራው ወደ ጦር ሜዳ። በብዙ የባህል በዓላትና በታሪካዊ ትውስታዎች ውስጥ የአገው ፈረሰኞች ስም ይገኛል። በአድዋ ጦርነት የ5000 ዓመት የጣሊያን ጦርነት ከ1000 በላይ የአገው ፈረሰኞች ወይም አርበኞች ሴቶችን ጨምሮ እንደተሳተፉ የሚገልጽ የታሪክ ማስረጃዎች አሉ። ፈረስ ላገው ሁሉም ነው። ፈረሱን እንደ ማንነቱ ይቆጠራል። በማንነቱ የማይደራደር የእውቀት፣ የጥበብ፣ የፍልስፍና፣ የባህል፣ የሃይማኖት፣ የጀግንነት፣ የአገር ገንቢነትና ሀገር ወዳድነት ተምሳሌት እንዲሁም የስልጣኔ ባለቤት የሆነው ሕዝባችን ዛሬ የፈረስ በዓል ፋኖ በጫካ ሆኖ ፈረሶች በሜዳው ላይ ሆነው እያከበርን እንገኛለን። በዓለም ላይ ከታች ወደ ላይ ስነ ህንጻ ሰርቶ ያስረከበ፣ በሀገር ግንባታው እኩል ተሳትፎ ያለውና ለወንድሙ ለአማራው ስልጣን ሲያስረክብ በሰላም በጸሎትና በመሐላ እንዲሁም እንደሆነ ታሪክ ያስረዳናል። በተለይ በያዝነው የህልውና ተጋድሎ ውስጥ ደማቅ ታሪክ እየጻፈ ያለ ጀግና ተዋጊያችንና እንቁ የትግል አመራሮች በማፍራት አልፎ ለህልውናው ተጋድሎ ከሊቅ እስከ ደቂቅ ከሁለንተናዊ አበርክቶ በመወጣት ላይ ይገኛል። ለዚህም የአማራ ፋኖ የአገዎች ፈረሰኞችን ክብረ በዓል በየዓመቱ የሚዘክረው ይሆናል፣ እንዘክረዋለንም። እንግዲህ የአገው ፈረሰኞች ቅንጭብ አድርገን ያቀረብነው በታሪክ ዳራው ሰፊ ነው በጣም። እንግዲህ እንደምታውቁት በታሪክ ሲነገር አክሱም ስሙ ያገው ነው። አኾሹም ከሚለው ስያሜ የመጣ ነው። ትልቅ የንጉሶች የመዋኛ ገንዳ ከነበረው የተገነባ ህንፃ ነው። አማርኛ የመጣውም የወታደር ቋንቋ ሆኖ የአማራ ንግስታት ከአገው ንጉሶች ጋር ቁጭ ብለው አብረው የተረጎሙት ነው። አማርኛ ቋንቋም ያገው ነው ማለት ነው። ስለዚህ አማርኛ ቋንቋን ገፍቶ አገው ብቻ የኛ ነው ማለት ትክክል አይሆንም። ነገር ግን አሁን ለአገው ፈረሰኞች ማህበር ይህ የፈረሰኞች ማህበር እሴቱን፣ ባህሉን፣ ማንነቱን ጠብቆ እንዲሄድ ስርዓቱ እኛን እየጨፈጨፈ ያለን፣ በአዲስ አበባ እኛን ይገለናል፣ በኦሮሚያ እኛን ይገለናል አገዎችን። አሁን ደግሞ የህዝባዊ በዓሉን ወደ ፖለቲካ አንድምታ ለመቀየር በጀት በጅቶ በሄሊኮፕተር ሲመላለስ ይኸው ህዝባችን እየተገነዘበ ይገኛል። አደራ ማለት የምፈልገው ግን ይህ የአገው ፈረሰኞች ማህበር ፖለቲካዊ አንድምታ እንዳይዝ የህዝባችን የረጅም ዓመት ባህሉን ጠብቆ የአድዋውን የ5 ዓመቱን ጦርነት ጣሊያን ያሸነፈበትን እድል ይዞ ጠብቆ እየተጓዘ ነውና ለዚህ ለማይረባ ስርዓት፣ ለሚገረሰሰው ስርዓት ፖለቲካዊ ፍጆታ እንዳይውል ለአገው ህዝብ፣ ለአገው ፈረሰኞች ማህበር፣ አገውን ለሚደግፉ፣ ይህን በዓል ለሚደግፉ በአገር ውስጥም በውጭም ያሉት ህዝቦቻችን መልእክቴን ማስተላለፍ እፈልጋለሁ። ፋኖ ወደፊት ይቀጥላል። ፋኖ ይፈረካከሳል። ፋኖ እንዲያው በውስጡ ሰላም የለውም ብላችሁ አጠቃላይ በማህበራዊ ሚዲያ የምታናፍሱ ሰዎች ከአርበኛ ዘመነ ካሴ እስከኛ እስከ ሰራዊቱ ያገውን ባህል ያገውን የፈረሰኞችን ክብረ በዓል ፌስቲቫል እያከበርን ነው። ሰላም ነው፣ እንቀጥላለን። የአማራ ትግል።